15% የሚሆነው ካናዳ፣ 85% የሚሆነው ኢትዮጵያ የተሰራ ነባር መቄዶንያ ለብርሃን ቴሌቪዥን ተመልካቾች ማስተዋወቅ የሚያስፈልግ አይመስለኝም። ሁለተኛው season ን ለመጀመር ዝግጅት ላይ ነው የምንገኘው።
በእርዳታ ጉዳይ መንቀሳቀስ አለብን። አገራችን ታስፈልገናለች።
እንግዲህ ካልጋሪ ላይ ያደረግነው የበኩር ፍርድን የመጀመሪያ episode በምርቃት መልክ ነው ያደረግነው።
እንዴት ለመርዳት ተነሳሳ? ምክንያቱም ብዙ ጊዜ አንድ የሆነ መንስኤ ይኖረዋል አንድ ነገር ለማድረግ።
በአባይ ቴሌቪዥን እና በሳልካን ቲዩብ ከጥቂት ጊዜ በኋላ ሁለተኛውን season ይዘን እንመጣለን ማለት ነው። ስራህን ትተህ እንደዚህ ማህበረሰብን ለማገልገል ለምታደርገው በሙሉ ከልቤ እጅግ በጣም አድርጌ አመሰግናለሁ።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን በተለያየ ጊዜ እንግዶች ይዘንላችሁ እንቀርባለን። ዛሬ ደግሞ እንግዳ ይዤላችሁ የቀረብኩት በእርግጥ ታውቁታላችሁ፣ በዚህ በቶሮንቶና አካባቢ የሚኖር ጓደኛችን ነው። ጴጥሮስ ደጀኔ ይባላል። ጴጥሮስ ደጀኔ የፊልም ዳይሬክተርና የራሱ ስራ ያለው ሰው ነው። በተለያየ ጉዳዮች ላይ ለመወያየት ተገናኝተናል። በተለይ በመቄዶንያ እርዳታን አስመልክቶ የእሱ የፊልም company ወይም ፊልም ኢንዱስትሪ በተለያዩ ከተሞች በኤድምንተን፣ በካልጋሪ፣ በቶሮንቶ የተለያዩ ፊልሞችን አሳይቷል። ከዛ በፊት ግን ተመልካቾቻችን እንደተለመደው ከዚህ በፊት ብዙ subscribe አድርጎ like አድርጎ አይደለም፣ like፣ subscribe፣ share እንድታደርጉና ሁሉም ሰው እንዲመለከተው እንድትጋብዙልኝ እጠይቃለሁ። ጴጥሮስ ጤና ይስጥልኝ።
ጤና ይስጥልኝ ብርሃን።
እንግዲህ ጴጥሮስ ከልብ ከልብ አመሰግናለሁ። እንደዚህ ጊዜያችንን አጣበን ተገናኝተናል። በተለይ ያንተ የዚህ የፊልም ኢንዱስትሪ በኋላ ራስህ ትናገረዋለህ፣ መቄዶንያ ላይ ከፍተኛ እርዳታ በማድረግ ላይ ይገኛል። ያንን አስመልክቶና ሌሎችም ጥያቄዎች ይኖሩኛል። እንግዲህ መጀመሪያ እንደ ሁል ጊዜ እንደተለመደው አጠር አድርገህ ራስህን አስተዋውቅና ወደ ጥያቄው እንሄዳለን።
እሺ፣ በጣም አመሰግናለሁ ብርሃን ቲቪ። በዚህ አጋጣሚ ለተለመደው ትብብርህ እና መድረክ በመስጠት ፕሮግራሞቻችንን እና ጉዳዮቻችንን በሙሉ ለማህበረሰቡ በማስተዋወቅ ለምታደርገው። ጴጥሮስ ደጀኔ እባላለሁ። የቶሮንቶ ከተማ ነዋሪ ነኝ። እንግዲህ አንተ እንዳስተዋወቅከው በደራሲነትና በፊልም መርሃ ተውኔትነት ነው እንግዲህ ከ community ጋር የምተዋወቀው። በድጋሚ አመሰግናለሁ ለእድሉ።
አመሰግናለሁ ጴጥሮስ። እንደው በተለይ በአሁኑ ሰዓት የበኩር ፍርድ የሚል ከፍተኛ የሆነ ተከታታይ በኢትዮጵያ በአባይ ቴሌቪዥን እየተላለፈ ይገኛል። ምን ላይ ነው የሚገኘው በአሁኑ ሰዓት? እስኪ ስለሱ ለተመልካቾች፣ ምክንያቱም አንዳንድ ጥያቄዎች እየደረሱ ስለሆነ። አመሰግናለሁ።
እሺ፣ እንግዲህ የበኩር ፍርድ ወይም Judgment Bound የመጀመሪያው ምዕራፍ ወይም የመጀመሪያው season ኣችንን 12 episode ኦች አጠናቀን የእረፍት ጊዜ ላይ ነው የምንገኘው። ለሁለተኛው season ን ለመጀመር ዝግጅት ላይ ነው የምንገኘው። የ promotion፣ የ marketing፣ የ editing እና የመሳሰሉ ዝግጅቶችን እያደረግን በቅርቡ እንግዲህ በአባይ ቴሌቪዥን እና በሳልካን ቲዩብ ከጥቂት ጊዜ በኋላ ሁለተኛውን season ይዘን እንመጣለን ማለት ነው።
እንደው ከዛ በፊት ምናልባት የበኩር ፍርድን በጣም interesting ደስ የሚል አስተማሪ ፊልም ስለሆነ በምን ቴሌቪዥን ያልተመለከቱት ዩቲዩብ ላይ ካለ የት ጋር እንደሆነ ለተመልካቾቻችን ግለጽልኝ። አሁንም።
እሺ፣ በጣም አመሰግናለሁ። ለእሱም እንግዲህ የበኩር ፍርድ በአካባቢ ብክለት ዙሪያ የሚያጠነጥን በካናዳ እና በኢትዮጵያ የተሰራ፣ 15% የሚሆነው ካናዳ፣ 85% የሚሆነው ኢትዮጵያ የተሰራ ነባር ተዋናዩን ከነጋሽ ደቤ አንስቶ እስከ ወጣቶች ድረስ ያካተተ ስራ ነው። በየሳምንቱ ቅዳሜ እንግዲህ ሁለተኛው season ሲጀምር በአባይ ቴሌቪዥን በኢትዮጵያ ሰዓት አቆጣጠር ከ6 PM ጀምሮ ይተላለፋል። በዩቲዩብ ደግሞ ሳልካን ቲዩብ የሚባል በከፍተኛ ደረጃ ተደራሽ የሆነ ዩቲዩብ ቻናል ላይ ነው የሚተላለፈው።
የበፊቱን ስለማየት
አዎ፣ የበፊቱን ለማየት የአባይ ቴሌቪዥን ዩቲዩብ ቻናል ላይ ያገኙታል። ከዛ በተጨማሪ ሁለተኛውን season ከመጀመራችን በፊት ምናልባት የመከታተል እድል ላላገኙ ሰዎች የመጀመሪያውን season ጨምቀን በሁለት ክፍሎች፣ በ feature film length በሁለት ክፍሎች የምንለቀው ይሆናል። እሱን እናስተዋውቃለን።
አመሰግናለሁ ጴጥሮስ። እንግዲህ ወደ ዋናው ቁም ነገራችን ከመሄዳችን በፊት ከጥቂት ደቂቃ እረፍት በኋላ እንመለሳለን። ተከታተሉ።
ሞቅ ደመቅ ያሉት የ summer ወራት መጥተዋል።
ለሰርግ፣ ለቀለበት፣ ለ graduation፣ ለክርስትናና ሌሎች occasion ኖች ፎቶግራፍና ቪዲዮዎችን ደረጃውን በጠበቀ ሁኔታ በተመጣጣኝ ዋጋ እንሰራለን። BMHB ስቱዲዮ ከብርሃን ቴሌቪዥን ስርጭታችን በተጨማሪ የፎቶና ቪዲዮ ስራን እናከናውናለን። BMHB Photography ና Videography በቶሮንቶና አካባቢው ያግኙን። ስልክ ቁጥራችን 647 887 1241 ነው። BMHB Photography ና Videography።
ተመልካቾቻችን፣ አሁንም ተመልሰናል። ከደራሲ ዳይሬክተር ጴጥሮስ ደጀኔ ጋር የምናደርገው ውይይት እየቀጠልን ነው። ጴጢ በድጋሚ አመሰግናለሁ። እንደውም በተለይ መቄዶንያን በተመለከተ እኔም ተጋብዤ ካልጋሪ ድረስ ሄጃለሁ። ይህም ፕሮግራም ለማሳካት ከ50% በላይ ገቢው ወደ መቄዶንያ ነው። እንደ መጀመሪያ እንደው አንተ ውጭ ሀገር ነው የምትኖረው፣ መቄዶንያን እንዴት ለመርዳት ተነሳሳ? ምክንያቱም ብዙ ጊዜ አንድ የሆነ መንስኤ ይኖረዋል አንድ ነገር ለማድረግ።
አዎ፣ እንግዲህ እኔ በዋናነት በድርሰትም ሆነ በ directing በምሰራቸው ስራዎች ማህበራዊ ፋይዳ ያላቸው ጭብጦችን ለመዳሰስ ነው የማደርገው ሙከራ። የመጀመሪያው ፊልሜም ሁለት መታወቂያ እንደምታስታውሱት በዓለም አቀፍ ጉዲፈቻ ዙሪያ የሚያጠነጥን፣ በመቶ ሺዎች የሚቆጠሩ ህጻናትን affect ያደረገ ጉዳይ ላይ የሚያተኩር ነበር። አሁንም ተከታታይ ድራማው ቅድም እንደገለጽኩት በአካባቢ ብክለት ዙሪያ ብዙ ትኩረት የማያገኝ፣ ወደፊት ትውልድ ላይ ግን አደጋ ይዞ የመጣ ጉዳይ ላይ የሚያተኩር ስራ ነው እየሰራን የምንገኘው። ጥበብ እንደዚህ ማህበራዊ ፋይዳ ባላቸው ጉዳዮች ላይ ማተኮር አለባት የሚል የራሴ መርህ አለኝ። በዛ መሰረት እንግዲህ መቄዶንያ ደግሞ ማለት በአሁኑ ጊዜ ሁላችሁም መቄዶንያ ለብርሃን ቴሌቪዥን ተመልካቾች ማስተዋወቅ የሚያስፈልግ አይመስለኝም፣ ይታወቃል። አረጋውያን፣ የአእምሮ ህሙማንን ከመሬት ላይ እያነሳ ምናልባት በሀገራችን ውስጥ ብቸኛ በሚባል ደረጃ በዚህ ደረጃ ከ40 ምናምን በላይ ቦታዎችን አስፋፍቶ በዓለም አቀፍ ደረጃ እየተንቀሳቀሰ በቃ በጣም ለሁላችንም inspiring የሆነ ስራ እየሰራ ያለ ተቋም ነው። ስለዚህ ይሄን በትኩሱ ሰው በተነሳሳበት መንፈስ ላይ ለዛ የበለጠ ብንተባበር ለሌሎችም አርአያ ይሆናል። በጥበብ ሙያ ለተሰማሩ፣ በሌላ ሙያ ላሉ ሰዎች የሚሰሩትን ስራ ከእንደዚህ አይነት charitable organization ጋር በማቀናጀት እርካታን ያገኙበታል፣ የተሻለ ተደራሽ ይሆናሉ እና ዋና መነሻው ያ ሆኖ በዚህ አጋጣሚ ግን ትልቅ credit ልሰጥ የምፈልገው በካልጋሪ ያለው የመቄዶንያ support group መጀመሪያ ይህንን ሀሳብ በምንወያይበት ጊዜ ሀሳቡ መሬት ላይ እንዲወርድና ከዛም አልፎ ሌሎች ቦታዎችም የመሄድ ሀሳቡ እንዲመጣ መነሻ ክብሪቱን የጫሩት እነሱ ናቸው ማለት እና credit ኡን ለእነሱ መስጠት እፈልጋለሁ።
የት የት ከተማ ታይቷል?
እንግዲህ ካልጋሪ ላይ ያደረግነው የበኩር ፍርድን የመጀመሪያ episode በምርቃት መልክ ነው ያደረግነው። ከዛ በኋላ ግን የበኩር ፍርድ በአባይ ቴሌቪዥን መተላለፍ ስለጀመረ የዛሬ 5 ዓመት የሰራሁትን ሁለት መታወቂያ ፊልም ዩቲዩብ ላይ available ስላልሆነ፣ በሲኒማ ከታየ በኋላ የትም ስላልታየ እሱን ለምን አንጠቀምም የሚል ውይይት አደረግንና ከመቄዶንያ ተወካይ ጀንበር ጋር መጀመሪያ በኤድመንተን ከተማ አደረግን። እጅግ በጣም ስኬታማ ፕሮግራም ነበረ። ወደ ባልሳሳት 750 ሺህ ብር አካባቢ raise አድርገናል። ከዛ ቀጥሎ በዋሽንግተን ዲሲ
ዋሽንግተን ዲሲ
ወደ 3.5 ሚሊዮን ብር ወደ 600 በላይ የሚሆን ሰው የተገኘበት፣ ትኬት የገዛበት ፕሮግራም አዘጋጅተን ያን ያህል raise አድርገናል። በድምሩ እንግዲህ ከ4 ሚሊዮን ብር በላይ በሁለት መታወቂያ ብቻ raise ማድረግ ችለናል። በቀጣይ ደግሞ October መጀመሪያ አካባቢ ለንደን ተመሳሳይ ፕሮግራም ለማድረግ ከለንደን support group ጋር ዝግጅት እያደረግን አዎ።
መቄዶንያ ለንደን።
እና እነዚህ ፕሮግራሞች በሙሉ በኤድመንተንም የተደረገው፣ በዲሲም የተደረገው፣ ለንደንም የሚደረገው ሙሉ በሙሉ 100% ገቢው በቀጥታ ለመቄዶንያ ነው የሚውለው።
በጣም በጣም interesting፣ በጣም ደስ ይላል። እንግዲህ ተመልካቾቻችን እንደምትመለከቱት ነው፣ መቄዶንያ መረዳት ስላለበት እዚህ በቶሮንቶ ካናዳ የሚገኘው ጓደኛችን ወንድማችን ጴጥሮስ ደጀኔ የፊልም ዳይሬክተር ነው።
ፊልሙን እያዞረ በማሳየት ላይ ይገኛል። ለንደኖች ምን ያህል ready ናቸው?
ለንደኖች እንግዲህ በጣም ደስ በሚል መነሳሳት ስራውን ጀምረዋል። እንግዲህ ሁላችንም በምንችለው አቅም ባሉን platform ኦች በሙሉ በማስተዋወቅ እናግዛቸው። ጊዜያዊ አዘጋጅ ኮሚቴ አዋቅረው እየተንቀሳቀሱ ነው ያለው። ስራው አሁን ተጀምሯል። እንግዲህ October መጀመሪያ አካባቢ ቀኑን ገና ለመቁረጥ የ location ኑን ጉዳይ ለመጨረስ እየተሯሯጡ ነው ያለው። ልክ እንደ ዲሲው ዝግጅት እንግዲህ ውጤታማ የሆነ ዝግጅት
እስከ 1000 ነው። ለንደንማ ብዙ ነው ኢትዮጵያ። 1000 2000 ሰው መጠበቅ አለ።
የሚቻለውን ጥረት እያደረግን ነው። እኛም እዚህ ካካበትነው ልምድ የምንችለውን
የታወቀ ነው። ልምድማ እዚህ ድረስ ነው። ተመልካቾቻችን፣ በነገራችን ላይ ባለፈው ሳምንታት እንዲሁ ጴጥሮስ ባለበት የኢክናስ ካናዳ ኢክናስ ቶሮንቶ ሃሚልተን chapter የመርከብ ጉዞ አድርጎ ነበር። በጣም ደስ የሚል ጊዜ አሳልፈናል። የተወሰነ ገንዘብም እንደተሰበሰበ ሰምተናል። እሱ ወደፊት ከቦርዱ ጋር ተነጋግረን እናቀርባለን። ነገር ግን አንዱ ጴጥሮስ ነው። ስለዚህ ነው እግረ መንገዴን በእንደዚህ አይነት በኢትዮጵያ በእርዳታ ጉዳይ መንቀሳቀስ አለብን። አገራችን ታስፈልገናለች። እንደው በተደጋጋሚ እንደምናገረው ሰው ሲኖር ነው መግዛት የሚቻለው። ሲበላ ሲጠጣ ሲኖር ነው። ባዶ መሬት አይገዛም። ስለዚህ ለማህበረሰባችን ሁላችንም እንድናስብ አሳስባለሁ። አመሰግናለሁ። ተመልካቾቻችን እንግዲህ እንደምትመለከቱት አሁን ደግሞ በቀጥታ በዚህ በመቄዶንያ እርዳታ ጉዳይ አስመልክቶ በኤድምንተን ካናዳ፣ ኤድምንተን ካናዳ ከዚህ ራቅ ይላል። ተዋንያይት የሆነችውን ሳምራዊት አያናውን አቀርብላችኋለሁ። እንግዲህ ሳምራዊት ለጊዜሽ አመሰግናለሁ። በተጣበበ ሰዓት ለብርሃን ቴሌቪዥን ተመልካቾች አጠር ያለ ስለ መቄዶንያ እንዴት ነበር፣ ቀጥታ ወደ ጥያቄው ልግባና መቄዶንያ በእርዳታው በዚህ በፊልም እንትኑ በጴጥሮስ ደጀኔ በሚመራው የፊልም እንትን እንዴት ነበር እርዳታው በተመለከተ ማህበረሰቡ ውስጥ ተቀባይነት ያገኘ ፊልም ነበረ? እርዳታውን እናንተስ ምን አደረጋችሁ?
እሺ፣ እንደምን ዋላችሁ ነው የሚባለው። ብርሃን ቲቪ በጣም አመሰግናለሁ ይህን እድል ስለሰጠኸኝ። እንግዲህ ያው በአጋጣሚ ነው ጴጥሮስም የነገረኝ፣ ብዙም አልተዘጋጀውበትም። So ስለ ዝግጅቱ ያው ጴጥሮስ እንግዲህ ለዚህ ለበጎ አድራጎት ፊልሙን ማበርከት እፈልጋለሁ ሲለኝ እኔም እዚሁ ኤድመንተን ውስጥ አንዳንድ ነገሮችን promote ስለማድረግ አላማውንም ምኑንም ያው ግልጽ የሆነ ነገር ነው ስለ መቄዶንያ እና በዛ ተስማምተን ያው እዚህ ቲኬት መሸጥ ጀመርኩኝ እዚህ ኤድመንተን ውስጥ ማለት ነው። ሁሉም ሰው በጣም በቀና አመለካከት ነው የተመለከተው፣ ገባህ? እና ቲኬቱን በቃ ያው በተከራየነው አዳራሽ መጠን ሁሉም ቲኬቶች ተሸጠው አለቁ። አንዳንድ ሰውም የተወሰነ donate አረገ። እንግዲህ ከዛ በኋላ ያው ፊልሙ በጥሩ ሁኔታ ታይቶ ያ በጥሩ ሁኔታ ዝግጅቱ አልቋል። ወደ 8 9 ወደ 9,000 ብር አካባቢ ተሰብስቧል። ያው ከወጪ ቀሪ ማለት ነው።
በጣም በጣም አመሰግናለሁ። እንግዲህ የኢትዮጵያ ማህበረሰብ እንደዚህ አይነት እርዳታ ሲያደርግ በጣም ደስ የሚል ነው። እንደው አጠር ላድርግሽና ከጊዜሽ አኳያ ለዛ ለኤድመንተን ለተባበሩሽ እንደው ማመስገን የምትፈልጊው ነገር ካለ?
እሺ። በመጀመሪያ ደረጃ እንግዲህ እግዚአብሔር የተመሰገነ ይሁን ይህንን ነገር ምንም ብዙ እንትን ሳንል በአጭር ጊዜ ውስጥ ተዘጋጅቶ ለዚህ በመብቃቱ። ሌላው ደግሞ የኤድመንተንን ሕዝብ በጣም ነው የማመሰግነው። በመጀመሪያ ደረጃ ያው family ዎቼን፣ ባለቤቴን ማመስገን እፈልጋለሁ ከጎኔ ሆነው። ያው ከልጆች ጋር እንደዚህ አይነት ነገር ማዘጋጀት እንደምታውቀው በጣም ይከብዳል። ሁለተኛው ደግሞ ጓደኞቼን፣ ኤድመንተንን ሕዝብ በጣም በቀና መንገድ ይህንን ነገር ተሳትፎ ስለተባበረን ለበጎ አድራጎታቸው ለሁሉም በጣም ነው የማመሰግነው። Volunteer ም ላረጉት በእለቱ ዕለትም እንደዛ።
አመሰግናለሁ።
ጴጥሮስ ደጀኔን ሳታመሰግኝ የፊልም ዳይሬክተር
ጴጥሮስማ የመጀመሪያው ነው።
ሳያይዝ ሳጣላሽ ነው።
ከዛ ስታጣላኛው ጴጥሮስም በጣም ብዙ የለፋበትን ፊልም እንግዲህ በምንም ነገር ነው በነፃ ፊልሙን ማበርከቱ በጣም በጣም ትልቅ ነገር ነው። አይ ነው አሁን ደግሞ በየቦታው እየዞረም እያሳየ ነው። እንግዲህ በጣም እግዚአብሔር ይስጥልን እንላለን። ጴጥሮስ ያው yeah አመሰግናለሁ።
ከልብ አመሰግናለሁ። ተመልካቾቻችን ሳምራዊት አያነው ከኤድምንተን ካናዳ አጠር አድርጋ ነግራናለች። ሳምራዊት ከልብ ከልብ አመሰግናለሁ። ጤና ይስጥልኝ።
እሺ እኔም አመሰግናለሁ በብርሃን thank you፣ እግዚአብሔር ይስጥልኝ።
እንግዲህ ተመልካቾቻችን እንደምትመለከቱት ነው ከፊልም ዳይሬክተር ጴጥሮስ ደጀኔ ጋር ያደረግነውን ቆይታ በዚሁ እናበቃለን። በድጋሚ ብርሃን ቴሌቪዥንን subscribe፣ like፣ share አድርጉ እላለሁ። ጴጢ ለጊዜ በተለይ በተጣበበ ሰዓት ህፃናቶች ልጆች አሉ፣ ስራ አለ፣ ብዙ ነገር እየተውክ ነው እየተንቀሳቀስክ ያለው። በብርሃን ቴሌቪዥን ተመልካቾች ስም ከልብ አመሰግናለሁ።
ብርሃን፣ አንተም እንደዚሁ በተጣበበ ጊዜ ስራህን ትተህ እንደዚህ ማህበረሰብን ለማገልገል ለምታደርገው በሙሉ ከልቤ እጅግ በጣም አድርጌ አመሰግናለሁ።